በቦሌ ዓለም አቀፍ ኤርፖርት ቪዛና ትኬት ይዘን ማለፍ አልቻልንም፣ ገንዘብ እየተጠየቅን ነው ሲሉ ተጓዦች ተናገሩ። አንዳንዶች ይህ ባለፉት 2 ዓመታት የቀጠለ ህገወጥ ዝርፊያ ነው ይሉታል። ብልጽግና ባዕድ ነው፣ እድል ካገኘ ያጠፋናል። እኔ ህወሓትን ብቃወም ብልጽግና ግን እንዲገዛኝ አልፈልግም ሲሉም የአረና ሊቀመንበር የነበሩት አቶ አብርሃ ደስታ ተናገሩ። አቶ ጌታቸው ረዳ በሺዎች ህዝባችን ወደ አማራ ክልል እየተሰደደ እንዴት አማራ አህያ ነው እያልን እንዘፍናለን? ተለያየንም አልተለያየንም፣ ወደድንም ጠላንም ከአማራ ጋር ጎረቤቶች መሆናችን አይቀርም ብለዋል። ይህን ያሉት አቶ ጌታቸው ረዳ ከመቀሌ ዩኒቨርሲቲ ሰራተኞችና ከትግራይ ምሁራን ጋር ባደረጉት ስብሰባ ነው። በዚህ ጉዳይ ላይ የትርጉም ስራ ይዘን እንቀርባለን። ኢትዮጵያ ሩሲያ ኤምባሲ በር ላይ ተሰልፈው ሩሲያ ለመዋጋት የሚሄዱ ዜጎች እንዳሉኝና እንደሌሉኝ እያጣራው ነው አለች። የፋሲካ በዓል በማስመልከት በዩክሬን የተኩስ አቁም እንዲደረግ የተባበሩት መንግስታት ድርጅት ጠየቀ። ጦርነቱ ግን ተፋፍሞ ቀጥሏል። በሌላ በኩል የአፍሪካ ህብረት በጦርነቱ በሚቆምበትና በሰላም በሚፈታበት መንገድ ላይ ከሩሲያ ባለስልጣናት ጋር መክሬያለሁ ብሏል። ጤና ይስጥልኝ ተመልካቾቻችን፣ የአልፋ ቴሌቪዥን ነው። በቃሉ አለምራው ነኝ። ወደ ዝርዝሩ አልፋለሁ። በቦሌ ኤርፖርት ቪዛና ትኬት ተሰጧቸው ህጋዊ ሆነው ለሚወጡ ሰዎች ከፍተኛ የሙስና ገንዘብ እየተከፈለ ነው ተብሏል። ባለፉት 2 ዓመታት በተለያዩ ደረጃ እንደዚህ አይነት ክፍያዎች ሲፈጸሙ እንደነበረ ደግሞ መረጃዎች እየወጡ ነው። ቪዛና ትኬት ይዘን ቦሌ አየር ማረፊያ ስንደርስ ገንዘብ እየተጠየቅን ነው የሚሉት ተጓዦች ናቸው። ይህ ድርጊት እንዳለ መረጃ የለንም፣ ካለ ግን ህገወጥና ሙስና ነው፣ አጣርተን ለሚመለከተው አካል እንልካለን የሚለው ደግሞ የኢትዮጵያ ኤርፖርቶች ድርጅት ነው። ከሰሞኑ በርካታ ግለሰቦች ተገቢ ቪዛና አየር ትኬት ይዘው ለውጭ ጉዞ ቦሌ አየር ማረፊያ ሲደርሱ ከ50 ሺህ ብር እስከ 100 ሺህ ብር እየተጠየቁ እንደሆነ መረጃዎች ደርሰውኛል ይላል ጋዜጠኛ ኤልያስ መሰረት። አንዳንዶቹ ከሄዳችሁበት ላትመለሱ ትችላላችሁ እንደሚባሉ፣ ሌሎቹ ደግሞ በሚስጥር ብር አምጡ እየተባሉ እንደሚጠየቁ ነው የተነገረው። በዚህ ዙሪያ መረጃ ከኤርፖርቶች ድርጅት ተጠይቆም ነበረ። የተሰጠው መልስም ይህ ድርጊት እንዳለ መረጃ የለንም፣ ካለ ግን ህገወጥና ሙስና ነው፣ አጣርተን ለሚመለከተው አካል እንልካለን። ይህንን የሚያደርግ ሰራተኛ ካለ ተጠያቂ ይደረጋል። ግን እንደዚህ አይነት አሰራር የለም። ምናልባት ብር የሚሰጥ ሰው ካለ እሱም የድርጊቱ አካል ነው፣ ድርጊቱ ህገወጥ ነው ብሏል የኤርፖርቶች ድርጅት። ዜጎች ግን እንዴት ቪዛ ሰጪው ኤምባሲ የፈቀደውን ላትመለስ ትችላለህ ተብሎም ሰው ከጉዞ ይታገዳል ብለው ይጠይቃሉ። በዚህም ምክንያት ከትምህርት ጉዞና ሕክምና የተስተጓጎሉ ሰዎች እንዳሉ መረጃዎች ደርሰውኛል ይላል ኤልያስ መሰረት በዘገባው። ባለፉት 2 ዓመታት ግን በተለይ የትግራይ ተወላጆች እስከ 500 ሺህ ብር ከፍለው እንደሚወጡ ኤርፖርት አካባቢ ያሉ መረጃዎች ያሳያሉ። የኢትዮጵያ መንግስት ብዙ ዜጎች ከሀገር እንዳይወጡ ቢደነግግም በርካታ የትግራይ ባለስልጣናት ልጆችና የትግራይ ባለስልጣናት በቦሌ ኤርፖርት እንደሚወጡ መረጃዎች ያሳያሉ። በዚህም ደግሞ የኤርፖርት ሰራተኞች በሚሊዮን ድረስ እንደሚቀበሉ ይሰማል። አቶ አብርሃ ደስታ ብልጽግና ባዕድ ነው፣ እድል ካገኘ ያጠፋናል ሲሉ ተናገሩ። የቀድሞ የአረና ሊቀመንበር የሆኑት አቶ አብርሃ ደስታ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ብልጽግና ሊያጠፋቸው እንደሚችልና ለትግራይ ሕዝብ ጠላት እንደሆነ አስፍረዋል። የህወሓት ተቃዋሚ ነበርኩ፣ ምክንያቱም ህዝባችን የተሻለ መሪ ያስፈልገዋል ብዬ ስለማምን ይላሉ አቶ አብርሃ ደስታ። ከቅርብ ጊዜ ወዲህ ግን ህወሓትን ስቃወም አልታይም። በዚህም ምክንያት የብልጽግና ሰዎች አብርሃም የህወሓት ደጋፊ ሆኗል እያሉ ያሙኛል ነው የሚሉት በጽሁፋቸው። የህወሓት ደጋፊ እንኳን አይደለውም፣ ግን የትግራይ ህዝብ ደጋፊ ነኝ። የትግራይ ህዝብ በጠላቶቹ በተወረረ፣ በተከበበ፣ በተገደለ ጊዜ ህወሓትን መቃወም ግን ልክ አይደለም ነው የሚሉት ፖለቲከኛው አብርሃ ደስታ። በዚህ ፈታኝ ወቅት በትግራይ ኃይሎች መካከል ምንም ልዩነት መኖር የለበትም የሚሉት አቶ አብርሃ ደስታ እርግጥ ነው ህወሓት ወደ አማራና አፋር ክልል መግባቱንም አልደግፍም ብለዋል። ህወሓትን ሲቃወም የነበረው የትግራይ ህዝብ በተሻለ ልጆቹ እንዲተዳደር እንጂ የብልጽግና ፓርቲ መጫወቻ እንዲሆን አይደለም ነው የሚሉት የአረና ፓርቲ ሊቀመንበር የነበሩት አቶ አብርሃ ደስታ። የኔን ህወሓትን መቃወም ብልጽግናን የሚጠቅም ከሆነ ህወሓትን መቃወም እተወዋለሁ ይላሉ በግልጽ ጽሁፋቸው። ምክንያቱም ይላሉ ምክንያቱም ከትግራይ ህዝብ ጥቅም አንጻር ሳየው ብልጽግና ከህወሓት ይብሳል ብለዋል። አቶ አብርሃም ህወሓት የትግራይ ህዝብ ጨቋኝ ነው፣ ብልጽግና ግን የትግራይ ህዝብ ጠላት ነው ይላሉ። ህወሓት መብትን ቢገፈን ነው፣ ብልጽግና ግን ገድሎናል ይላሉ አቶ አብርሃም። ህወሓት መጥፎ ቢሆንም የእኛ ነው፣ ብልጽግና ግን ባዕድ ነው፣ እድል ካገኘ ያጠፋናል ይላሉ። ስለዚህ የትግራይ ህዝብ በልጆቹ እንዲተዳደር እፈልጋለሁ የሚሉት አቶ አብርሃ ደስታ ብልጽግና ፓርቲ ወደ ትግራይ ከሚገባ ግን ህወሓት ለዘላለሙ ቢገዛን እመርጣለሁ። ለዚህ ነው ህወሓት ላይ ለዘብተኛ ሆንኩ ሲሉ በፌስቡክ ገጻቸው ጽፈዋል። አቶ አብርሃ ደስታም የጊዜያዊ መስተዳድሩ አካል ሆነው ህዝባቸውን ለማገልገል የሞከሩ ቢሆንም ባለፉት ጊዜያት ሁለት ጊዜ ታስረዋል። አንድ ጊዜ ለ3 ወራት አካባቢ ታስረው የተፈቱ አቶ አብርሃም በቅርብ ጊዜም ደግሞ 24 ሰዓት ታስረዋል። አቶ አብርሃ ደስታም በህወሓት ግፍ ከደረሰባቸው የትግራይ ፖለቲከኞች አንዱ ሲሆኑ ብልጽግና ፓርቲና ህወሓት በፈጠሩት ክፍተት ምክንያትና በተነሳ ጦርነት በትግራይ የተፈጠረውን ችግርና የዜጎችን ስቃይ ቀድሞ ለህዝብና ለዓለም ያሰሙም ሰው ናቸው። የማህበራዊ ቢሮ ምክትል ቢሮ ኃላፊ ሆነው በጊዜያዊ መስተዳድሩ ተሹሞ የነበሩት አቶ አብርሃ ደስታ የዜጎችን መፈናቀል፣ የእርዳታ ማጣት፣ ረሃብና የሴቶችን መደፈር ይፋ ካደረጉ የትግራይ ፖለቲከኞች ቀዳሚው ናቸው። የህወሓት ማዕከላዊ ኮሚቴ አባል የሆኑት አቶ ጌታቸው ረዳ በሺዎች ህዝባችን ወደ አማራ ክልል እየተሰደደ ነው፣ እንዴት አማራ አህያ ነው እያልን እንዘፍናለን? ተለያይተን አንለያይም፣ ወደድንም ጠላንም ከአማራ ጋር ጎረቤት መሆናችን አይቀርም ሲሉ ተናግረዋል። አቶ ጌታቸው ረዳም የሰራዊት አባሎቻችን እኮ ከደሴና ኮምቦልቻ ቴሌቪዥን ሰርቀው ተሸክመው ሲመጡ ነበረ ሲሉ የሰራዊቶቻቸውን የባህሪ ግድፈት ተናግረዋል። አቶ ጌታቸው ረዳም ከትላንት በስቲያ ከመቀሌ ዩኒቨርሲቲ ሰራተኞችና የትግራይ ምሁራን ጋር ስብሰባ አድርገው የነበረ ሲሆን ከተሰብሳቢዎች ለተነሱላቸው ጥያቄዎች ማብራሪያ ሰጥተዋል። ታዲያ ስብሰባው በሞባይል ኦዲዮ ተቀርጾ በተለያዩ የዩቲዩብ ቻናሎች ተለቋል። በትግርኛ ቋንቋ ያደረጉት ንግግርን በርካቶች ወደ አማርኛ የተረጎሙ ሲሆን አቶ ጌታቸው ረዳ በንግግራቸው አብይን ድሮ አውቀዋለሁ፣ ስልጣን ላይ ያለውንም ጉጉት በዛ ልክ ችግር እንዳለበት አውቃለሁ፣ ያልጠበቅኩትና አዲስ የሆነብኝ በዚህ ልክ አጥፊ መሆኑ ነው ሲሉ ተደምጠዋል። አቶ ጌታቸው አክለውም የወያኔ ዲሞክራሲ የሚባል ነገር የለም፣ ሽፋን ነው። አሜሪካ የእኛን ዲሞክራሲ አሳስቧት አያውቅም፣ ከራሷ ጥቅም ጋር ብቻ ነው የምታያይዘው። ያኔ ደብረ ብርሃን ስንደርስ ኦባሳንጆ የመጨረሻ እኛ ጋር የመጣ ቀን ምን አሉን አሜሪካኖቹ ማለት ነው። ስለ አየር መንገዱ ያላቸው አቋም ምንድን ነው? ትሸጡልናላችሁ ወይ ሲሉ ጠይቀውናል ይላል አቶ ጌታቸው ረዳ። አቶ ጌታቸው ረዳ በንግግራቸው መሀል አሁን እነ ኤምሬትስ፣ ቱርክ አብይን ከመደገፍ ወጥተዋል፣ ዱቄት አድርገናቸዋል፣ 3 ሳምንት ስጡን ገለመሌ ብሎ አታሎናል ብለው ሸሽተውታል ይላሉ። ቱርክ ይላሉ አቶ ጌታቸው ረዳ ቃል በቃል አብይ አታሎናል፣ የእስካሁኑ ይቅርታ፣ ከዚህ በኋላ ግን ምንም አይነት መሳሪያ ለኢትዮጵያ አንሸጥም ብለውናል ነው የሚሉት። የእኛ ኃይል በዚህ ሰዓት የቀይ ባህር ቀጠና ኃይል መሆኑ ገብቷቸዋል ነው የሚሉት አቶ ጌታቸው ረዳ። ከአማራ ሕዝብ ጋር ቀጠልንም አልቀጠልንም ወደድንም ጠላንም ጎረቤቱን እንቀጥላለን የሚሉት አቶ ጌታቸው ረዳ እንዴት ለሚለው ጊዜ ይፈተዋል፣ መቼም ሁሌ በድሽቃ የሚሆን ግንኙነት የለም ይላሉ። ሚዲያም በተመለከተ ለሁሉም የማለቀው በጣም ብዙ ነገሮችን እያየን ስለሆነ የሚሉት አቶ ጌታቸው ረዳ እንዴት ሰው የአማራን ሕዝብ በኩራት አህያ ይላል? የትኛውንም ሕዝብ እንደ ሕዝብ አይሰደብም። ሺዎቹ ሕዝባችን በስደት አማራ ክልል እየገባ አማራ አህያ ነው የሚባል ነገር ወንጀልም ነው ነውርም ነው ይላሉ አቶ ጌታቸው ረዳ። ከዚህ በፊት እኛ የምንፈልገውና ሂሳባችን ማወራረድ የምንፈልገው በአማራ elite ላይ ነው ብለው በመናገራቸው በብዙዎች ሲተቹ የነበሩት አቶ ጌታቸው ረዳ ይህንን ንግግር ከዚህ በፊት ማስተባበላቸው የሚታወስ ነው። አቶ ጌታቸው ቀጥለውም ሰራዊታችን አገር ለመመስረት አቋሙ እንዴት ነው ለሚለው ዋናው ቁጥሩ አይደለም ዲሲፕሊን ነው። 400,000 ሰራዊት ባለበት 40 ዲሲፕሊን የሌላቸው ወታደሮች ካሉ ያፈርሱታል። ከደሴ እኮ ቴሌቪዥን ተሸክሞ የተመለሰ አለ። በትግራይ ከተሞች በማህበር እየተደራጁ ደሴ ምን አለ የሚዘረፍ ምን ነገር ይገኝበታል እያሉ ዘርፈዋል። እንደዚህ መደገም የለበትም ሲሉ ተናግረዋል። ትግራይ ለምን እንደ እስራኤል አትሆንም ምናምን ለምትሉት በእኔ እይታ ትግራይ ከእስራኤል በላይ መሆን ትችላለች። ከእስራኤል በኋላ ስለሆንን እስራኤል ከገጠሟት እንቅፋቶች ተምረን የተሻለ መሆን እንችላለን። ትግራይ ከብዙ የአፍሪካ ሀገራት የተሻለ የመንግስትነት element የምታሟላ ሀገር ነች ይላሉ። አቶ ጌታቸው ረዳ ጨምረውም ነገር ግን ማወቅ ያለብን ሌላው ዓለም ላይ ትግራይ እንዴት ነው የሚያያት የሚለውን ነው። ሌላው ዓለም ትግራይን የሚያያት እንደ አንድ የኢትዮጵያ ክልል ነው። ይህንን ማጣጣም አለብን ሲሉ ተናግረዋል። በግሌ ከኢትዮጵያ ጋር በኮንፌዴሬሽን ነው ወይስ በፌዴሬሽን ወይስ መለየት ነው ያለብን ብላችሁ ከጠየቃችሁኝ አለመቀጠል እመርጣለሁ የሚሉት አቶ ጌታቸው ረዳም በኮንፌዴሬሽን እኮ ወታደሩ የጋራ የኮንፌዴሬሽኑ አባላት ነው የሚጠብቀው። ይሄ እኮ ነው እኛን ወጋን። ያው እንዳልኩት ግን መታየት ያለበት መነጠሉ የትግራይ ሕዝብ ነጻ ያደርጋል ወይ የሚለው ነው ይላሉ። ስለዚህ አሁን ላይ የሚያዋጣን ራሳችንን እንደ ሀገር አድርገን እንስራ፣ ተቋማትን ልክ እንደ ነጻ አገር አድርገን እንገንባ።
ከዛ ችግር የለም ይላሉ አቶ ጌታቸው ረዳ። ወንዴ ቀባው ብርሃኑ እንደተረጎመው ሶማሌላንድን እዩዋት፣ እንደ አፍሪካ ሳይሆን እንደ ኤዥያና አውሮፓ ዲሞክራሲ ያላት ሀገር ነች። ምርጫ ቀኑን ጠብቃ ዲሞክራሲያዊ በሆነ መልኩ ታካሂዳለች። የጎሳ ሰንሰለቷን በጥሳለች። አሁን የተመረጠው በጣም ትንሽ ቁጥር ካለው ጎሳ ነው። በ700 ድምፅ ልዩነት ሲሸናነፉ እናያለን። ግን ሀገር ተብላ እውቅና የላትም ሲሉ አቶ ጌታቸው ረዳ በመድረኩ ተናግረዋል። አቶ ጌታቸው ረዳ ጨምረውም እነ ባይቶና ታላቋ ትግራይ de facto state ሲሉ እሰማለሁ። De facto ነት በተግባር እንጂ በአዋጅ አይመጣም፣ ስራ ነው መስራት ያለብን ብለዋል። ኮንትሮባንድን በተመለከተ ግድ የላችሁም ይግባ የሚሉት አቶ ጌታቸው ረዳ ከአስመራ ጤፉና በርበሬው ይግባ፣ አሁን ላይ ከጎንደር ይልቅ አስመራ ላይ ጤፍ ርካሽ ነው፣ ቤንዚንም ከሰቆጣ ይግባ፣ ቀስ እያለ ይስተካከላል ሲሉ ተደምጠዋል። አሁን ላይ ትኩረት ማድረግ ያለብን ብለው ሁለት ነጥቦችን ያስቀመጡት አቶ ጌታቸው ረዳ አንደኛው ጠላት መቀነስ ነው ይላሉ። በየሚዲያው ወይም ሳያችሁ ስትራገሙ ትውላላችሁ። ቱርክ ጋር ተነጋግረን መሳሪያ አናቀርብም ብለው ቃል ገብተዋል። ኤምሬት ሸወደን ብላ ከኛ ጋር ሆናለች። ፑቲንን ለምሳሌ እንሳደባለን። ፑቲን ብር ከሰጠው መሳሪያ ለማንም ይሸጣል። ስለዚህ የምንረግማቸውን በጥንቃቄ መቅረብ ያስፈልጋል ይላሉ። ሁለተኛው ሰብአዊነት የተጋረጠብን አፈና ላይ መስራትና ለዓለም ሕዝብ ማዳረስ ይገባል የሚሉት አቶ ጌታቸው ረዳ የዘር ማጥፋቱን ለዓለም አቀፉ ማህበረሰብ ማዳረስ የሚለውም ሌላው ነጥባቸው ነው። አቶ ጌታቸው ረዳም ከትግራይ ምሁራንና ከመቀሌ ዩኒቨርሲቲ ሰራተኞች ጋር አድርገውታል የተባለው ንግግር 2 ሰዓት የወሰደ ቪዲዮ በማህበራዊ ሚዲያ ተለቋል። ኢትዮጵያ ዜጎች ሩሲያ ኤምባሲ በር ላይ ተሰልፈው ለጦርነት እየተመዘገቡ ነው መባሉን ቆይ ላጣራ ነው አለች። ከሰሞኑ በአዲስ አበባ የሩሲያ ኤምባሲ በር ላይ በርካታ ኢትዮጵያውያን ዶክመንት ይዘው ተሰልፈው መታየታቸው እያነጋገረ ነው። አንዳንድ ቃላቸውን የሰጡና ባለው ኢኮኖሚያዊ ችግር እንዲሁም ለሩሲያ ባላቸው ፍቅር ለሩሲያ በመዝመት የተሻለ እድል ለማግኘት እንደሆነ ሲናገሩ ተደምጠዋል። የተሰለፉት ለወታደራዊ ምልመላ ነው ቢባልም ሩሲያ ሐሰት ነው፣ ሩሲያ ኢትዮጵያውያን ወታደሮች የመመልመል እቅድ የላትም፣ የመጡት ድጋፋቸውን ለመግለጽ ነው ስትል አስተባብላ ነበርም። ትላንት ኤምባሲ ባወጣው መግለጫ ምንም አይነት የውትድርና ምልመላ ጥያቄ አንቀበልም ብሏል። ሩሲያ ከዩክሬን ጋር እያደረገችው ያለችው ጦርነት የሀገሪቱን ጦር በብቃት እንደሚወጣ ባለሙሉ እምነት መሆኑን ገልጾም የቀረቡ ላሉት የአጋርነት ጥያቄዎች ክብር እንዳለውም አስታውቋል። ኤምባሲው በተባበሩት መንግስታት ድርጅት ሩሲያን በሚመለከቱ ጉዳዮች ዙሪያ የኢትዮጵያ መንግስት ለሩሲያ ያሳየውን ድጋፍ የሚደነቅ ነው ብሏል። ኤምባሲው 1961 የቪየና ኮንቬንሽን እንደሚያከብር ገልጾ በዚህም ስምምነት መሰረት የውትድርና ምልመላ በሌላ ሀገር ማድረግ ተቀባይነት የለውም ብሏል። ዩክሬን በበኩሏ የሩሲያ ኤምባሲ ኢትዮጵያውያንን ለውትድርና ለመመልመል ሲሞክር እየታየ ነው በሚል የሚሰጠው ማስተባበያ በራሱ ውሸት እንደሆነ ገልጻለች። በዚህ ጉዳይ ላይ የኢትዮጵያ መንግስት የማጣራት ስራ እየሰራው ነው ብሏል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ለሪፖርተር ጋዜጣ በሰጡት ቃል በሩሲያ ኤምባሲ በር ላይ የታየው ሰልፍ ለምን ዓላማ እንደሆነ በእርግጠኝነት መናገር አይቻልም ያሉ ሲሆን ነገር ግን ሰዎቹ ለምን ጉዳይ እንደተሰለፉ እያጣራው ነው ብለዋል። የፋሲካ በዓልን በማስመልከት በዩክሬን የተኩስ አቁም እንዲደረግ የተባበሩት መንግስታት ድርጅት ጠየቀ። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ የ4 ቀናት የተኩስ አቁም ጥሪ ጠይቀዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የትንሣኤ ወይም ፋሲካ በዓልን በማስመልከት በዩክሬን የተኩስ አቁም እንዲደረግ ነው ጥሪ ያቀረቡትም። ጉተሬዝ ባቀረቡት ጥሪ በኦርቶዶክስ እምነት ተከታይ ዘንድ በሚከበረው በዚህ ቅዱስ ሳምንት ለተጎጂዎች እርዳታ እንዲደርስ፣ ንጹሐንን ከጦርነት ቀጠና ለማውጣት የ4 ቀናት የተኩስ አቁም ይደረግ ብለዋል። ጉተሬዝ በዩክሬን ያለው አስከፊ ሁኔታ ሲገልጹም የሰብአዊ ፍላጎቶች ማሟላት በጣም አሳሳቢ ሆኗል። ሰዎች የታመሙትን ወይም የቆሰሉትን ለማከም እንዲሁም የዕለት ተዕለት ኑሮ ለመኖር ምግብ፣ ውሃና ሌሎች አስፈላጊ አቅርቦቶች የላቸውም ብለዋል። የዚህን ቅዱስ ሳምንት መነሻ ማድረግ ጦርነቱ እየተሳተፉ ያሉ ሁሉም ወገኖች እና በዓለም ዙሪያ ያሉ የሰላም አምባሳደሮች የትንሣኤ ጥሪ እንድትቀላቀሉ ጠይቃለሁ ነው የሚሉት ጉተሬዝ። የሰዎች ሕይወት እንታደግ፣ ደም መፋሰስና የሀገራት ውድመት ይቁም ሲሉ ጉተሬዝ ጥሪ አቅርበዋል። ጉተሬዝ ባቀረቡት ጥሪ የተኩስ አቁም በነገው ዕለት ማለትም በጸሎት ሐሙስ እስከ እሁድ የትንሣኤ በዓል ፋሲካ ዕለት ድረስ እንዲዘልቅ ጠይቀዋል። ዩክሬን ሩሲያ የጉተሬዝን ጥሪ እንድትቀበል ወዲያው የጠየቀች ሲሆን በተመድ የሩሲያ መልእክተኛ በበኩላቸው የጉተሬዝ ጥሪ አጠራጣሪ ነው ሲሉ ተናግረዋል። ሩሲያ በተለያዩ ጊዜያት የሰብአዊነት ኮሪደሮችን መፍጠሯን ያስታወቁት የሩሲያ መልእክተኛ ዩክሬን እድሉን በአግባቡ ሳትጠቀም ቀርታለች ሲሉም አስታውቀዋል። አብዛኛው ዩክሬናውያን የኦርቶዶክስ እምነት ተከታይ እንደሆኑ መረጃዎች ይጠቁማሉ። በሌላ በኩል የአፍሪካ ህብረት ኮሚሽን ሊቀመንበር የሩሲያና የዩክሬን ጦርነት ሰላማዊ መፍትሄ እንዲፈለግለት ጠይቀዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በሩሲያ ዩክሬን መካከል እየተደረገ ያለው ጦርነት ሰላማዊ መፍትሄ እንዲፈለግለት ጠይቀዋል።
ኮሚሽኑ ሊቀመንበሩ ከሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር መነጋገራቸውም ነው የተገለጸው። ሙሳ ፋኪ ማሃማት ከሰርጌይ ላቭሮቭ ጋር ባደረጉት የስልክ ውይይት ዓለም አቀፍ ሕግ እንዲከበር መጠየቃቸውም ይፋ አድርገዋል። ኮሚሽን ሊቀመንበሩ በሩሲያና ዩክሬን መካከል እየተካሄደ ያለው ጦርነት ሰላማዊ መፍትሄ እንዲፈለግለት መጠየቃቸውን በይፋዊ የትዊተር ገጻቸው ላይ አስፍረዋል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሙሳ ፋኪ መሐመድ ጋር ስላደረጉት ንግግር በግልም ሆነ በመንግስት ገጾች እስካሁን ያስተላለፉት ነገር የለም። አሜሪካ ደግሞ የአፍሪካ ሀገራትን ከዩክሬን ጎን እንዲቆሙ በተደጋጋሚ ስትወተውት መቆየቷ የሚታወስ ሲሆን ሀገራቱ ግን የተለየ አቋም እያራመዱ ነው። ለአብነትም ሩሲያና ዩክሬን በተመለከተ በተመድ የተዘጋጁ ስብሰባዎች ላይ የአፍሪካ ሀገራት ከሩሲያም ከዩክሬንም ጎን ቆመው ታይተዋል። በሌላ በኩል ከሰሞኑ በአዲስ አበባ የሚገኙ የሩሲያ ኤምባሲ በር ላይ ኢትዮጵያውያን ተሰልፈው መታየታቸውም በዓለም አቀፍ ደረጃ አነጋጋሪ ሆኗል። በዚህ ጉዳይ ላይ በኢትዮጵያ የሚገኙ የሩሲያና የዩክሬን ኤምባሲዎች ምላሾቻቸው በራሱ ንትርክ ፈጥረዋል። ተመልካቾቻችን፣ የአልፋ ቴሌቪዥን ነው። በቃሉ ለምራው ነበርኩ። መልካም ጊዜ እመኛለሁ።